ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር እሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ስለ ተማሪዋ ግድያ፣ አወዛጋቢው የእነ ክንፈ ዳኛው ክስ፣ ስለ ፖለቲካ ፓርቲዎች እስር፣ ከአዲስ አበባ ደሴ የሚወስደው መንገድ መዘጋት፣ ስለ ጣና ሐይቅ እምቦጭ መስፋፋት፣ ስለ አፍሪካ ህብረት ጉባኤና ስለ ዩክሬን ውጥረት በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ተማሪ ጽጌረዳ ግርማይ በስለት ተወግታ እንደሞተች ታወቀ። ሰኞ ዕለት ሕይወቷ ያለፈው የአርባ ምንጭ ዩኒቨርሲቲ ተማሪ ጽጌረዳ ግርማይን በመግደል የተጠረጠረ ተማሪ ትላንት ከሰዓት ፍርድ ቤት ቀርቧል። ተማሪ ጽጌረዳ ከተጠርጣሪ ወንጀለኛው ጋር ግንኙነት የነበራት ሲሆን በመሀል ውጭ የነበረ ጓደኛዋ ስለመጣ ግንኙነቱን ማቋረጥ እንደምትፈልግ ገልጻለታለች። በዚህም ተጠርጣሪው ደስተኛ እንዳልነበረና ዛቻና ማስፈራሪያ በጓደኞቿ በኩል ይልክላት ነበር ሲል ቲክቫህ አስነብቧል። ሰኞ ጥር 23 ቀን 2014 ዓ.ም ምሽት ከሁለቱ ጓደኞቹ አንደኛው ስልክ በመደወል ወደ አስተዳደር ህንጻ አካባቢ እንድትመጣ አድርጓታል። በወቅቱ ስልክ ደዋዩና ሌላኛው ጓደኛው አብሮት ነበሩ። ጉዳያችንን እኛ እንጨርሳለን፣ እናንተ ሂዱ ብሏቸው ብዙም ሳይቆይ በስለት እንደወጓት ጓደኞቹ ምስክርነት ሰጥተዋል። ሟች ልቤን ብላ ስትጮህ በቅርብ ርቀት የነበሩ የግቢው ጥበቃ አባላት ደርሰው ለማምለጥ የሞከረውን ተጠርጣሪ በቁጥጥር ስር አውለውታል። ተጠርጣሪው በሕግ ጥላ ስር ውሎ የፍርድ ሂደቱን እየተከታተለ ሲሆን ፍርድ ቤት ቀጣይ ቀጠሮ እንደሰጠው የአርባ ምንጭ ዩኒቨርሲቲ የኮሚኒኬሽንና ሕዝብ ግንኙነት ዳይሬክተር በድሩ ሂርጎ ለቲክቫህ ተናግረዋል። የሟች አስክሬን ትላንት ቤተሰቦቿ ወደሚገኙበት ወልቃይት ወረዳ አድረመጽ ከተማ መላኩንም ዳይሬክተሩ ገልጸዋል። በ20 ዓመቷ ከዚህ ዓለም በሞት የተለየችው ተማሪ ጽጌረዳ በዩኒቨርሲቲው የሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ ነበረች። የፖለቲካ ፓርቲ አመራርና አባላት በአብዛኛው መፈታታቸውን ብሔራዊ ምርጫ ቦርድ አስታወቀ። የፖለቲካ ፓርቲ አመራርና አባላቱ ሊፈቱ የቻሉት ቦርዱ ያቋቋሟቸው አጣሪ የኮሚቴ አባላት ባደረጉት ጥረት መሆኑን የፖለቲካ አመራሮች ባካሄዱት ምክክር ላይ ተገልጿል። ለአብነትም በአዲስ አበባ ታስረው ከነበሩ 23 የፓርቲ አባላት መካከል 20ዎቹ የተፈቱ እንደሆነ ነው የተነገረው። በሌላ በኩል በአማራ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልል በበቂ ሁኔታ እስረኞችን ማስፈታት አልተቻለም ተብሏል። በቤኒሻንጉል ያለው የታሳሪዎች ሁኔታ በተመለከተ ከምግብ፣ ውሃና የመጸዳጃ ቤት እጥረት እያጋጠመ በመሆኑ አስቸኳይ የመፍትሄ እርምጃ እንዲወሰድ ተጠይቋል። ከአዲስ አበባ ውጫሌ ደሴ የሚወስደው መንገድ መዘጋቱ ተነገረ። በደቡብ ወሎ ዞን አምባሰል ወረዳ ውጫሌ ከተማ መግቢያ አሸባሪ ህወሓት በድልድይ ላይ ያደረሰውን ውድመት ተከትሎ የተሰራ ተለዋጭ መንገድ በመበላሸቱ ከአዲስ አበባ ውጫሌ ደሴ የሚደረግ የተሽከርካሪ እንቅስቃሴ በመስተጓጎሉ መቸገራቸውን ተሳፋሪዎችና አሽከርካሪዎች ገልጸዋል። በመንገዱ ብልሽት ከዛሬ ጠዋት ጀምሮ በርካታ ተሽከርካሪዎች በመቆማቸው መንገደኞች እየተጉላሉ መሆኑ ተመላክቷል። በኢትዮጵያ መንገዶች ባለስልጣን የኮምቦልቻ ዲስትሪክት ስራ አስኪያጅ ኢንጂነር ሳምሶን ተስፋዬ ከወልዲያ ደሴና ከደሴ ወልዲያ በሚወስደው መንገድ ውጫሌ ከተማ መግቢያ የሚገኘው ድልድይ አሸባሪ ህወሓት ወረራ በፈጸመበት ወቅት መሰበሩን አስታውሷል። ችግሩን በጊዜያዊነት ለመፍታት በተለዋጭ መንገድ የትራንስፖርት አገልግሎቱ እንዲቀጥል መደረጉን አመልክተዋል። ችግሩን በዘላቂነት ለመቅረፍ ከ2.5 ሚሊዮን ብር በሚበልጥ ወጪ የተሰበረው ድልድይ ግንባታ እየተካሄደ መሆኑን ጠቁመው በ3 ሳምንት ጊዜ ውስጥ ለማጠናቀቅ በቅንጅት እየተሰራ መሆኑን አስታውቀዋል። ዛሬ በመንገድ ብልሽት የተከሰተውን የመንገድ መዘጋት በፍጥነት በመፍታት ለተሽከርካሪ እንቅስቃሴ ክፍት እንደሚደረግ አስታውቀዋል። የጣና ሐይቅ ከ2700 ሄክታር በላይ በእምቦጭ አረም መሸፈኑን ተነገረ። የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ ለተራራ ኔትወርክ እንዳሳወቀው የጣና ሐይቅ ከ2700 ሄክታር በላይ በእምቦጭ አረም ተሸፍኗል ብሏል። በኤጀንሲው የብዝሃ ሕይወት ልማትና ጥበቃ ዳይሬክተር አቶ መዝገቡ ዳኛው አረሙን የማስወገድ ንቅናቄ በጦርነቱ ምክንያት በመጓተቱ ከሰሞኑ መጀመሩን ነግረውናል።
2014 ዓመተ ምህረት በንቅናቄ የማስጀመሪያ ዘመቻ ተጀምሯል። በሁሉም ቀበሌዎች በሚባል ደረጃ ማለት ነው። ከ20 ቀበሌዎች በላይ ከእምቦጭ አረም ከተወረሩ 30 ቀበሌዎች ከ20 ቀበሌ የሚደርሱት ያው ወደ ንቅናቄ ዘመቻው ገብተው አሁን እምቦጭ አረምን በማስወገድ እየተፋለሙ ይገኛሉ ማለት ነው። እንግዲህ በዚህ ዓመት በባለፈው ዓመት ጋር ሲነጻጸር መስከረም ላይ ባደረግነው ልኬታ መሰረት ጣና ሐይቅ ላይ እና አካባቢው ያለው እምቦጭ አረም 2707 ሄክታር ነው እንደ ክልል ማለት ነው። ጣና ሐይቅን የወረረው ከባለፈው ዓመት ሲነጻጸር መቀነስ አለ። በባለፈው ዓመት 4000 በላይ ሄክታር ነበረ። አሁን ላይ almost በግማሽ percent በሚባል ደረጃ የቀነሰበት ሁኔታ አለ። ሆኖም ግን ይሄ በመስከረም ወር በተለካው ልኬታ ነው። እምቦጭ አረም ደግሞ ምቹ ሁኔታ ካገኘ በሳምንት በ10 ቀን ውስጥ ራሱን እጥፍ ያደርጋል። ስለዚህ ያ ግምት ውስጥ ይገባል። ይሄ መጀመሪያ ላይ መስከረም ላይ ያደረግነው ልኬታ መስከረም ለክተን ጥቅምት ላይ መጀመር አለብን ብለን አስበን ስለነበር ነው። አሁን ላይ የተወሰነ ይጨምራል። ልኬታ አልተካሄደበትም። ስራ ላይ ተገባ ይለካል ተብሎ ነው የሚታሰበው።
ጣና ሐይቅ የዓለም ሀብት ነው የሚሉት አቶ መዝገቡ፣ ይሁን እንጂ የፌዴራሉ መንግስት ተገቢውን ትኩረት እየሰጠ አለመሆኑን አንስተው በቀጣይ አፋጣኝ ምላሽ ቢሰጠው ይላሉ።
በዋናነት ከሀገር ሀብትነት አልፎ የዓለም ሀብት ነው። የተባበሩት መንግስታት የሳይንስና ጥናት ምርምር ማዕከል ተመዝግቧል፣ በዩኔስኮ ማለት ነው። ስለዚህ ይህ መሆኑ የዓለም ትኩረት መኖር አለበት ተብሎ ነው የሚታሰበው። ስናይ ግን አይደለም በዓለም ደረጃ ላይ ትኩረት ሊሰጠው ቀርቶ በሀገር አቀፍ ደረጃ ትኩረቱ ዝቅተኛ ነው ብለን ነው የምናስበው። ይህ ከሆነ ደግሞ ነገ የዓለም ሀብት የምንለው ቀርቶ የሀገር ሀብትም የክልል ሀብትም ላናገኝ እንችላለን። ስለዚህ ሁሉም አካል ጣና ሐይቅ የሁሉም ኢትዮጵያዊ ሀብት ነው። የሁሉም አካል ርብርብን የሚጠይቅ ሀብት መሆኑ ታውቆ በዚህ ላይ ማንኛውም ሕዝብ ርብርብ ማድረግ አለበት ተብሎ ነው የሚታሰበው። በሀሳብ፣ በእውቀት፣ በሀብት ማሰባሰብ፣ በቴክኖሎጂ እገዛ በማድረግ የተቀናጀ የማስወገጃ አማራጭ ተጠቅመን በአጭር ዓመታት ውስጥ እምቦጭ አረምን ከጣና ሐይቅ ላይ ታሪክ በማድረግ ጣና ሐይቅ ላይ ከዚህ በፊት ሲሰጠው የነበረውን ጥቅም እንዲሰጥ ማድረግ የሁላችንም ኃላፊነት መሆኑ ታውቆ የፌዴራል መንግስትም ከፍተኛ ትኩረት ሊሰጠው ይገባል። አሁን የመቀዛቀዝ ነገር አለ። እንደባለፈው ዓመት አይደለም ትኩረቱ፣ ይገባናል። ትኩረቱ ዝቅተኛ የሆነበት ምክንያት ያው ባለው ወቅታዊ ችግር ነው። ቢሆንም ግን ሌሎች ሀገሮች ብዙ ጊዜ ጦርነት ይኖርባቸዋል። ግን የልማት ስራቸውን ጎን ለጎን እያካሄዱ ነው የህልውና ጦርነት ላይ የሚኖሩት። ስለዚህ እኛ ደግሞ በጦርነት ምክንያት ልማት አቁመን የትም ልንደርስ ስለማንችል ጎን ለጎን እነዚህ ስራዎችን መሰራት አለባቸው ብለን ነው የምናስበው።
የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና አምባሳደር ድሪባ ኩማ በውጭ ጉዳይ ሚኒስቴር በኩል መጥሪያ እንዲደርሳቸው ፍርድ ቤቱ አዘዘ። የመጥሪያ ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። በነ ሜጀር ጀነራል ክንፈ ዳኘው የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት ፍርድ ቤት ቀርበው እንዲመሰክሩ ነው መጥሪያ እንዲደርሳቸው የታዘዘው። በጥር 23 ቀን በነበረው የችሎቱ ቀጠሮ ተከሳሾች እነ ዶክተር ወርቅነህ መከላከያ ምስክርነት እንዲያቀርቡላቸው በጠየቁት ጥያቄ መሰረት ፍርድ ቤቱ መርምሮ ለተከሳሾች በመከላከያ ምስክርነት የሚቀርቡ አካላት መጥሪያ እንዲደርሳቸው ትዕዛዝ ሰጥቶበታል። በተጨማሪም ፍርድ ቤቱ ሜጀር ጀነራል አብዱል ሰላምና ኮሎኔል ሸጋው በፌዴራል ፖሊስ በኩል መጥሪያ እንዲደርሳቸው ያዘዘ ሲሆን ኮሎኔል አስመረት ኪዳኔና ሻለቃ ሰመረ ኃይሌን ደግሞ በሀገር መከላከያ ሚኒስቴር በኩል መጥሪያ እንዲደርሳቸው አዟል። ውጤቱን ለመጠባበቅ ለመጋቢት 8 ቀን ተለዋጭ ቀጠሮ ተሰጥቷል። የቁም እንስሳት ወጪ ንግድ የመሸጫ ዋጋ ተወሰነ። በቁም እንስሳት ወጪ ንግድ ላይ የሚስተዋሉ ህገወጥነቶችን ለመከላከል የሚያስችል የቁም እንስሳት ኤክስፖርት ዝቅተኛ የመሸጫ ዋጋ ተግባራዊ ማድረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ኢትዮጵያ በእንስሳት ሀብቷ ከአፍሪካ ቀዳሚ ብትሆንም ከዘርፉ እያገኘች ያለችው ኢኮኖሚያዊ ጠቀሜታ ዝቅተኛ ነው ያለው ሚኒስቴሩ፣ ለዚህም ከዋጋ በታች አሳንሶ መሸጥና የኮንትሮባንድ ንግድ በዋና ምክንያትነት አስቀምጧል። ሚኒስትሩ ችግሩን በመፍታት ኢትዮጵያ ከዘርፉ ተገቢውን የውጭ ምንዛሪ እንድታገኝና ህጋዊ የቁም እንስሳት ላኪዎችን ተጠቃሚነት ለማስከበር የቁም እንስሳት ኤክስፖርት ዝቅተኛ የመሸጫ ዋጋ ለመወሰን መመሪያ ቁጥር 863/2014 አውጥቶ ከጥር 1 2014 ዓ.ም ጀምሮ ተግባራዊ ማድረጉን አስታውቋል። የአፍሪካን የሰላምና የጸጥታ ችግር ለመፍታት ልዩ ትኩረት ሰጥቶ መስራት እንደሚገባ ሙሳ ፋኪ መሐመድ ገለጹ። በአፍሪካ በየአቅጣጫው እያጋጠመ ያለውን የተለያየ ቅርጽ የያዘውን የሰላምና ጸጥታ ችግር ለመፍታት ልዩ ትኩረት ሰጥቶ መስራት እንደሚገባ የአፍሪካ ህብረት ኮሚሽን ሊቀመንበር አሳሰቡ። የኮሚሽኑ ሊቀመንበር ሙሳ ፋኪ መሐመድ ይህን ያሉት 40ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ጉባኤ ሲጀመር ባደረጉት ንግግር ነው።
በምዕራብ አፍሪካዊቷ ሀገር ጊኒ ቢሳው በተደረገ የመፈንቅለ መንግስት ሙከራ በርካታ የጸጥታ ኃይሎች ሕይወት ማለፉን የሀገሪቱ ፕሬዝዳንት አስታወቁ። ፕሬዝዳንት ኡማሮ ሲሶኮ ኢምባሎ ሁኔታው በቁጥጥር ነው ያሉ ሲሆን ድርጊቱም በዲሞክራሲ ላይ የተደረገና ያልተሳካ ጥቃት ሲሉ ገልጸውታል። መፈንቅለ መንግስት ጠንሳሾቹ ለድርጊቱ የተመረጡት ፕሬዝዳንቱ በካቢኔ ስብሰባ ላይ እንደሚገኙ የተነገረበትን ወቅት ሲሆን በዋና ከተማው ቢሳው በሚገኝ የመንግስት ህንጻ አቅራቢያ የተኩስ ልውውጥ ተሰምቶ ነበረ። ወታደሮች ፕሬዝዳንቱንና ሚኒስትሮችን በቁጥጥር ስር አውለው እንደነበርም ተገልጿል። በሙከራው ማንነታቸው ያልተገለጸ ሲቪል የለበሱ ታጣቂዎች ተኩስ ከፍተው አንድ የፖሊስ አባል መግደላቸውን የደህንነት ምንጭ ለቢቢሲ ተናግሯል። የምዕራብ አፍሪካ ሀገራት መሪዎች ድርጊቱ የመፈንቅለ መንግስት ሙከራ ነው ሲሉ የገለጹት ሲሆን ወታደሮቹ ወደ ጦር ሰፈራቸው እንዲመለሱ አሳስበዋል። አሜሪካን ጨምሮ ምዕራባውያን ሩሲያ ዩክሬንን ለመውረር በዝግጅት ላይ ነን ሲሉ አስጠንቅቀዋል። እንግሊዝ፣ ፖላንድና ዩክሬን ከሩሲያ ሊመጣ የሚችለውን ወታደራዊ ጣልቃ ገብነት ለመቀልበስ በማሰብ ትብብራቸውን ለማጠናከር እየሰሩ መሆናቸውን የሶስቱ ሀገራት መሪዎች በኪቭ ተናግረዋል። የሶስቱ ሀገራት ትብብር የቀድሞዋን የሶቪየት ህብረት ግዛት ዩክሬንን በሩሲያ ወደሚጠላው የወታደራዊ ጥምረት ኔቶ እንደሚያቀርባት ሮይተርስ ዘግቧል። ሩሲያ በዩክሬን ድንበር በመቶ ሺዎች የሚቆጠሩ ወታደሮችን እያስጠጋች መሆኑንና ይህንም ምዕራባውያኑ እንደሚቃወሙት በተደጋጋሚ ሲገልጹ ቆይተዋል። ሩሲያ ግን ዩክሬንን የመውረር ፍላጎት እንደሌላትና አሜሪካን ጨምሮ ምዕራባውያን ጦራቸውን ወደ ቀድሞ የሶቪየት ህብረት አባል ሀገራት እንዳያስገቡ ማስጠንቀቋ ይታወሳል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።